ኢትዮጵያ የዓለም ሻምፒዮናውን ከአፍሪካ አንደኛ፣ ከዓለም ሁለተኛ ሆና አጠናቀቀች። ኢትዮጵያ በ18ኛው የዓለም አትሌቲክስ ሻምፒዮና አራት የወርቅ፣ አራት የብርና ሁለት የነሐስ በድምሩ 10 ሜዳሊያዎችን በመሰብሰብ ከሻምፒዮናው አስተናጋጅ ሀገር አሜሪካ በመቀጠል አጠናቀቀች። ባለፉት 10 ቀናት በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና በሴቶችና በወንዶች ማራቶን እንዲሁም በሴቶች 10,000ና 5000 ሜትር አራት የወርቅ ሜዳሊያዎችን በማግኘት ነው ከፍተኛ ውጤት ያስመዘገበችው። ኢትዮጵያ በ3000 ሜትር መሰናክል በሴትና ወንድ እንዲሁም በወንዶች ማራቶንና በሴቶች 1500 ሜትር አራት የብር ሜዳሊያዎችን ስታገኝ በሴቶች 3000 መሰናክልና በሴቶች 5000 ሜትር ሁለት የነሐስ ሜዳሊያዎችን አግኝታለች። ይህ በእንዲህ እንዳለ በሻምፒዮናው ማጠናቀቂያ ዕለት በተካሄደው የ5000 ሜትር የወንዶች ፍጻሜ ውድድር ኢትዮጵያውያን አትሌቶች ድል አልቀናቸውም። ውድድሩን ኖርዌያዊው ጃኮብ ኢንግብሪግትሰን የወርቅ፣ ኬንያዊው ጃኮብ ኪሮፕ የብርና ዩጋንዳዊው ኦስካር ቼሊሞ የነሐስ ሜዳሊያን በማግኘት አሸንፈዋል። በ5000 ወንዶች ፍጻሜ የተሳተፉት ዮሚፍ ቀጀልቻ ስምንተኛ፣ ሰለሞን ባረጋ 12ተኛና ሙክታር ኢድሪስ 13ተኛ ሆኖ አጠናቀዋል። በ800 ሜትር ሴቶች ፍጻሜ የተሳተፈችው አትሌት ድርቤ ወልተጂ አራተኛ ደረጃን ይዛ ጨርሳለች። በአጠቃላይ የዓለም አትሌቲክስ ሻምፒዮናው ኢትዮጵያ ከአፍሪካ በቀዳሚነት፣ ከዓለም ደግሞ ከአሜሪካ በመቀጠል ሁለተኛ ደረጃ ላይ በመቀመጥ በሻምፒዮናው ታሪክ ከፍተኛ ሜዳሊያን በማግኘት አጠናቃለች።